It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የእንግሊዝ ፕሪምየር ሊግ የትልልቅ ክለቦች አሰልጣኞች ሜዳውም ፈረሱም ተሰጥቷቸዋል። ዘንድሮ ለትልቅ ድል ደጋፊዎቻቸውና የክለቡ ባለቤቶች ይጠብቋቸዋል። ለሰበብ ቦታ የለም። አርሰናል ትልቅ ዋንጫን ካላሸነፈ አርቴታ መደበቂያ አይኖረውም ይላል የቀድሞ የክለቡ ተጫዋች ዊሊያም ጋላስ። በሌላ በኩል ግን ሊቨርፑል፣ አርሰናል፣ ማንቸስተር ሲቲ እና ቼልሲም ተጠናክረዋል። ከነዚህ ክለብ አሰልጣኞችም ትልቅ ድል ይጠበቃል። የዘንድሮ ፉክክር ከባድ ነው። ማን በበላይነት ይወጣዋል የሚለው ጥያቄ ደግሞ የጉጉት ስሜትን ፈጥሯል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ የላቀው ምስጋናችን ይድረሳችሁ እንላለን፣ ከልብም እናመሰግናለን። የዘንድሮው ልዩ ነው፣ ያስፈራልም ይከብዳልም። ድሉ ከተገኘ ደግሞ የእውነት ከፍ ያለ ቦታ ከፍ ያለ ክብር የሚሰጠው ይሆናል። ለሰበብ ቦታ የለም የሚለው አስተያየት ግን ለብዙዎቹ አሰልጣኞች የሚሰራ እንጂ ለአንድ አርቴታ ብቻ ሊነገር የሚገባው ሀሳብ ነው ብለን አናምንም። ለማንኛውም የቀድሞ የአርሰናል፣ የቼልሲና የቶተንሃም ተጫዋች የሆነው ዊሊያም ጋላስ አርሰናል ዘንድሮ ትልቅ ዋንጫን የማያሸንፍ ከሆነ አሰልጣኙ አርቴታ መደበቂያ ቦታ አይኖረውም የሚል ሀሳብን ይሰነዝራል። ዊሊያም ጋላስ በዚህና በሌሎች ጉዳዮች ላይ የሰጠውን ሀሳብ እናስቀድምና ሌሎቹንም በቅደም ተከተል ወደ ማንሳት እንሄዳለን። እንግዲህ የቀድሞ የአርሰናል አምበል የነበረው ዊሊያም ጋላስ ሚኬል አርቴታ በዘንድሮ የውድድር ዓመት ለአርሰናል ትልቅ ውድድርን የማሸነፍ ግዴታ አለበት። ይህንን ባለማድረግ ምንም አይነት ሰበብን ልንቀበል አንችልም። የእንግሊዝ ፕሪሚየር ሊግን ዋንጫ ለማሸነፍ ከዚህ በላይ ምንም ሊደረግለት አይችልም የሚል ሀሳብንም ያነሳል። እንግዲህ የዊሊያም ጋላስ ሰሞናዊ ሀሳቦች አወዛጋቢዎች ናቸው። የሚደግፏቸውም አሉ፣ በመቃወም ደግሞ አስተያየት የሚሰጡም ሰዎች አሉ። ለማንኛውም ግን ሀሳቡን እናንሳና የእናንተን አስተያየትም ለማስተናገድ ጥረት እናደርጋለን። ዊሊያም ጋላስ በ2025/26 የውድድር ዓመት የአርሰናል ውጤት ከፍ ያለ መሆን መቻል አለበት ነው የሚለው። ትልቅ ዋንጫን የሚያሸንፍበት የውድድር ዓመት ነው። ምክንያቱም ባለፉት ጥቂት የውድድር ዓመታት፣ ማለትም በሶስቱ የውድድር ዓመታት አርሰናል almost ዋንጫውን ለማንሳት ተቃርቦ እንደነበረ ያስታውሳል። ስለዚህ እነዚህ የተቃረበባቸው የውድድር ዓመቶች ላይ የጎደለውን ነገር ክለቡ ዘንድሮ በጣም ትልልቅ የሚባሉ ዝውውሮችን በመፈጸም ለአሰልጣኙ ለአርቴታ ትልቅ የአቅም ጭማሪን አድርጎለታል ይላል። ስለዚህ ከዋንጫ ማሸነፍ ጋር በተያያዘ የሚያነሳው ነገር አለ። እሱ የሚለው እውነት ለመናገር ባለፉት 2 ዓመታት አርሰናል የፕሪሚየር ሊጉን ዋንጫ ለማሸነፍ የተሻለ እድል ነበረው ይላል። ምክንያቱም ሌሎቹ ዋንጫ ለማንሳት እድል አቅም ያላቸው ክለቦች ተዳክመው ስለነበረ የሌሎቹን መዳከም ተጠቅሞ አርሰናል ዋንጫውን ሊያሸንፍ ይገባው ነበር የሚል አስተያየትን ሰጥቷል። ይህንን በሚያነሳበት ጊዜ እንግዲህ በዘንድሮ የውድድር ዓመት ግን ሁሉም ክለቦች ራሳቸውን በሚገባ አጠናክረዋል። በጣም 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 ከባድ የውድድር ዓመት እንደሚሆን ምንም ጥርጥር የለውም የሚል አስተያየትን ነው የሚሰጠው። እንግዲህ በቀደሙት የውድድር ዓመት ላይ የነበረውን ክፍተት በአዳዲስ ተጫዋቾች ታግዞ እንዲሞላና የጎደለውን ክብርም እንዲያሳካ ከአርቴታ ይጠበቃል የሚል ሀሳብ ነው የሰጠው። ይህንን በማድረግ ረገድ ግን የአርሰናል ተጫዋቾች የሚጎድላቸውን ነገርም ሞልተው መገኘት እንዳለባቸው ዊሊያም ጋላስ ያሳስባል። የአርሰናል ተጫዋቾች ከሁለቱ በስተቀር ሜዳ ውስጥ personality ና character ላይ በደንብ መስራት መቻል አለባቸው። በመልካም ጎኑ የቡድን ጓደኞቻቸው በደከሙ፣ በፈዘዙ እና ሜዳ ላይ ማድረግ የሚገባቸውን ነገር ለማድረግ ባቃታቸው ጊዜ ጮክ ብሎ በመናገር የማንቃት እና ወደ system፣ ወደ መስመር እንዲመለሱ የማድረግ፣ የመምራት ኃላፊነት ሊኖራቸው ይገባል ነው። ይሄንን ጥቂት ተጫዋቾች ብቻ ሊላበሱት የሚገባ አቅም አይደለም። አሁን በአርሰናል ቤት ውስጥ ከማያቸው ተጫዋቾች ሁለቱ ብቻ ነው ይሄ quality ያላቸው፣ የ personality የ character ችግር የሌለባቸው ብሎ የሚጠራቸው ጋብርኤል ማጋሌሽን እና ዴክላን ራይስን ነው። ነገር ግን ከነዚህ ከሁለቱ ተጫዋቾች በተጨማሪ ሌሎቹም ተመሳሳይ የሆነ personality፣ ተመሳሳይ የሆነ character በእያንዳንዱ ጨዋታ ላይ ማሳየት ይኖርባቸዋል። ምክንያቱም የውድድር ዓመቱ በጣም ረጅም፣ በሂደቱ ላይ ደግሞ በጣም ብዙ አስቸጋሪና ፈታኝ ነገሮች የሚታለፉበት ነው። ይህንን ጠንካራ ስብዕና ሳይይዙ የውድድር ዓመቱን በውጤታማነትና በድል ማጠናቀቅ በጣም ከባድ ነው የሚሆነው። ጥቂት ተጫዋቾች ብቻ አይደለም ይሄ quality ሊኖራቸው የሚገባው የሚል አስተያየትን ሰጥቷል። አርሰናል በዘንድሮ የውድድር ዓመት ትልቅ ዋንጫ የማሸነፍ እድሉን በተመለከተ ምን ትላለህ ተብሎ በሚጠየቅበት ጊዜ አርቴታ ተጨማሪ 5 ዓመታትን የሚያገኝ እንዳይመስለው የሚል ሀሳብን ሰጥቷል። አሁን የማያሸንፍ ከሆነ፣ ይሄ ሁሉ ነገር ተደርጎለት፣ በዚህ ሁሉ ዝውውር ታግዞና ተደግፎ ትልቅ ውድድርን ማሸነፍ የማይችል ከሆነ በሚቀጥሉት ጊዜያቶች የአርቴታና የአርሰናል አብሮ መቀጠል እውን የሚሆንበት እድል አነስተኛ ነው ይላል። እንግዲህ ልብ ብላችሁ ተከታተሉ ነው የሚለው ዊሊያም ጋላስ። ይሄ ቡድን፣ ይሄ ስብስብ ትልቅ ውድድርን ለማሸነፍ አቅም ከሌለው ከዚህ በኋላ ተስፋ ማድረጉ በጣም ከባድ ነው የሚሆነው የሚል አስተያየትን ሰጥቷል። አሁን በዚህ ስብስብ አርቴታ ኤፍኤ ካፕን ቢያሸንፍ ወይም የካራባኦ ካፕን ድል ቢያስመዘግብ ደስተኛ ልንሆን አንችልም። የስብስቡ አቅም የፕሪሚየር ሊጉን ወይም የአውሮፓ ቻምፒዮንስ ሊግን ዋንጫ ለማሸነፍ እንዲሆን ተደርጎ የተገነባ ነው። ስለዚህ ከሁለት አንዳቸውን አርቴታ ዘንድሮ ማሸነፍ መቻል አለበት። ይሄንን ማድረግ ካልቻለ መደበቂያ ቦታ ይኖረዋል ብዬ አላስብም የሚል ሀሳብ ነው የሰነዘረው። የአርሰናል ደጋፊዎችን ወጣ ብላችሁ ብትጠይቁ ከፕሪሚየር ሊጉና ከቻምፒዮንስ ሊግ አርሰናል ዘንድሮ የትኛውን ዋንጫ ቢያሸንፍ ትወዳላችሁ፣ ትመርጣላችሁ ብትሉ በጣም በእርግጠኝነት የምነግራችሁ የፕሪሚየር ሊጉን ዋንጫ ለማሸነፍ የአርሰናል ደጋፊዎች የበለጠውን ምርጫቸውን ያደርጋሉ ነው የሚለው እሱ። ምክንያቱም በበጣም አስቸጋሪ፣ በበጣም ብዙ ውጣ ውረድ ውስጥ የሚገኝ ድል፣ የሚገኝ ስኬት ነውና ያም ደግሞ ከሆነ 21 ዓመት አልፎታልና የአርሰናል ደጋፊዎች ለፕሪሚየር ሊጉ የበለጠ ምርጫቸውን ሊያደርጉ ወይም ምርጫቸውን ሊያሳዩ ይችላሉ። ግን ወይ ቻምፒዮንስ ሊጉን ወይ የፕሪሚየር ሊጉን ዋንጫ የማሸነፍ ግዴታ ውስጥ እንደሆነ አርቴታም የአርሰናል ተጫዋቾችም ሊረዱ ይገባቸዋል የሚል ሀሳብን ነው የሰነዘረው። ይሄ የአርሰናል የአሁኑ ስብስብ ትልቅ ኃላፊነት አለበት። ይሄ የአርቴታ ቡድን ይህንን ኃላፊነት ከመወጣት አንጻር እንከን አልባ የውድድር ጊዜን ማሳለፍ ይኖርበታል ነው። አለበለዛ በጣም አስቸጋሪ፣ አለበለዛ በጣም ከባድና ፈታኝ ነው የሚሆነው የሚል ሀሳብን ይሰነዝራል። ግን ራሱ ዊሊያም ጋላስ አርቴታንና አርሰናልን በተመለከተ እንደነዚህ ያሉ ሀሳቦችን ሰጠ። አንተ ግን የእውነት የምርህን አርሰናል በዘንድሮ የውድድር ዓመት የፕሪሚየር ሊጉን ዋንጫ ያሸንፋል ብለህ ታምናለህ ወይ ተብሎ ደግሞ ተጠየቀ። ይህንን በሚጠየቅበት ጊዜ ዋንጫ የማሸነፍ እድልን አብዝቶ የሚሰጠው ለሊቨርፑል እንደሆነ ተናገረ። ሊቨርፑል በ2024/25 የፕሪሚየር ሊጉን ዋንጫ ያነሳ፣ ሊቨርፑል በዘንድሮ የውድድር ዓመት ድሉን ለመድገም ደግሞ ከፍተኛ የዝውውር ተሳትፎን ያደረገ፣ እጅግ ከፍተኛ የዝውውር ወጪን ያወጣ ቡድን ነው። በእርግጥ ዊሊያም ጋላስ ብቻ ሳይሆን በጣም የሚበዙ የእግር ኳስ ባለሙያዎች 2025/26ን ሊቨርፑል በበላይነት የማጠናቀቅ እድሉ ሰፊ እንደሆነ ቅድመ ግምቱን ለሊቨርፑል ይሰጣሉ። ይሄ የብዙዎች ግምት ነው። ሊቨርፑል እንዲህ ያለ ግምት በጋላስ ይሰጠዋል፣ ግን ደግሞ መልሶ በአርሰናልና በአርቴታ ላይ ጫናውን ያበዛል።
ሊቨርፑል የተሻለ የማሸነፍ እድል አለው የሚል ከሆነ ለምንድን ነው የአርሰናል ዋንጫ አለማሸነፍ እሱ በሚገልጸው መጠን የሚያሸማቅቅ የሚሆነው፣ መደበቂያ የሌለበት አይነት situation ውስጥ እንደሚገባ አርቴታ የሚገልጸው? በሌላ በኩል እየተናገረ ያለው እኮ አርቴታ face የሚያደርገው ከነሱ በላይ ጠንካራ፣ ከነሱ በላይ የራሱን የጋላስን ጭምር ቅድመ ግምት የሚወስድ ሊቨርፑልን ጭምር እኮ ነው። እንደነዚህ ያሉ እርስ በርሳቸው የሚጣረሱ ሀሳቦችን ነው ዊሊያም ጋላስ የሰጠው ብዬ አምናለሁ እኔ በግል። ግን ዊሊያም ጋላስ ሀሳብ ውስጥ እውነትም ደግሞ አለ። እውነቱ ምንድን ነው? አርቴታ በደንብ ታግዟል። አርቴታ በደንብ በደንብ ተደግፏል። ምናልባት ከዚህ በፊት በአንድ ጊዜ ለቬንገር አርሰናል፣ በአንድ ጊዜ ለኡናይ ኤምሪ አርሰናል፣ ራሱ ለአርቴታም ከዚህ በፊት በአንድ ጊዜ እንደነዚህ ያሉ ደማቅ የዝውውር ተሳትፎን በማድረግ ክለቡ squad ኡን አጠናክሮ የሚያውቅ አይመስለኝም። አሁን ለአርቴታ ልዩ ድጋፍ ተደርጎለታል። አርቴታም of course በራሱ ይተማመናል። ተጫዋቾቹ ይህንን ማድረግ የደጋፊዎቹን ጥያቄ መመለስ ይችላሉ ብሎ ያምናል። ግን ደግሞ ሌላ መሰረታዊ ጥያቄ ማንሳት አለብን። ራስን ከማጠናከር ጋር በተያያዘ የሚነሳው የአርሰናል ስም ብቻ ለምን ይሆናል? ከአርሰናል በላይ ራሳቸውን አላጠናከሩም ወይ ሌሎቹ ዋንጫ የማንሳት እድል አላቸው የምንላቸው ክለቦች ብለን ከጋላስ ሀሳብ እንነሳና ነገሩን ትንሽ ሰፋ ለጠጥ አድርገን ለማየት እንሞክር። ለምሳሌ በ2024/25 አርሰናል ሁለተኛ ነው የወጣው፣ ሊቨርፑል ደግሞ ሻምፒዮን ነው። አርሰናል በሁለተኛ የወጣበት አቅሙ ላይ ነው ሰባት ተጫዋቾችን ወደ ቡድኑ የቀላቀለውና እነዚህ ሰባት ተጫዋቾች እንዲፈርሙ 270 ሚሊዮን ፓውንድ ያወጣው ከሁለተኝነት ወደ ሻምፒዮንነት ለመሸጋገር። ግን ደግሞ ከሁለተኝነት የበለጠውን ውጤት ያመጣ ደግሞ ሊቨርፑል የሚባል ክለብ አለ በ2024/25 የውድድር ዓመት። ይሄ ሊቨርፑል ደግሞ በጣም ትልልቅ የሚባሉ ዝውውሮችን ፈጽሟል። በመስመር ተከላካይነት የሚጫወቱ ብቻ ሳይሆኑ ፊት መስመሩን የሚያጠናክሩለትን ተጫዋቾችን የራሱ አድርጓል። እንደገና አሁንም የአሌክሳንደር አይዛክን ምናልባትም ደግሞ የሮድሪጎን ዝውውር የመጨረስ አቅምና ፍላጎት ላይ ነው የሚገኘው ሊቨርፑል። ስለዚህ ከአንደኝነት ላለመልቀቅ፣ አንደኝነትን ይዞ ለመቀጠል፣ በድጋሚ የፕሪሚየር ሊግ ሻምፒዮን ለመሆን ሊቨርፑል ይህንን ያህል invest ካደረገ የአርሰናል ፈተና እንደሚጨምርም አብሮ ማሰብ አይገባም ወይ? ሊቨርፑል ባለበት አይደለም እየቀጠለ ያለ፣ ወይም ሊቨርፑል ካለበት አልቀነሰም፣ ይልቁንም አቅም ጨመረ። በጣም ጠንካራ የሚባሉ አዳዲስ ተጫዋቾችን እጅግ ከፍተኛ በሆነ ዋጋ የራሱ አድርጓል። ስለዚህ አርሰናል እንደጨመረ ሁሉ ሊቨርፑል ከጨመረ የአርሰናል ዋንጫ የማሸነፍ እድል ወይም የአርቴታ ዋንጫ የማሸነፍ ግዴታ ብቻ ለምን ተነጥሎ ይታያል? ሌላው ቤት የተሰራው ስራ ለምን ዋጋ አልተሰጠውም ብለን መጠየቅ ወደድን። ምክንያቱም አርኔ ስሎት ከፕሪሚየር ሊጉ በተጨማሪ ቻምፒዮንስ ሊጉን እንደዚሁም ሌሎች ውድድሮችን እንዲያሸንፉ ለአሁን ብቻ ሳይሆን በ1970ዎቹ በ1980ዎቹ የነበረውን አይነት ጠንካራ ቡድን እንዲኖረው ሊቨርፑል ነው እየተሰራ ያለው። አውጥቶ አይጠግብም ሊቨርፑል። አሁንም ድረስ ለአዳዲስ ተጫዋቾች appetite ኡ ክፍት ነው። ይህንን ራሳቸው አርኔ ስሎት ተናግረዋል። ስለዚህ ልክ አርሰናል ቤትና ለአርቴታ ብቻ የተለየ ነገር እንደተደረገ አድርጎ መውሰድ ትክክል ነው ወይ? Logical ነው ወይ? ሚዛናዊነትስ ነው ወይ ብሎ መጠየቅ የሚገባ ይመስለኛል። እውነት እንነጋገር ካለን ዘንድሮ ራሳቸውን ለማጠናከር ሊቨርፑሎች ያወጡት ወጪ፣ አርሰናል ያወጣው ወጪ በንጽጽር ይቀመጥ ከተባለ የሊቨርፑል የበለጠ ነው። ብዙ ወጪ ያወጣው ሊቨርፑል ነው። አርሰናል ከሊቨርፑል እና ከቼልሲ ቀጥሎ ብዙ ለተጫዋቾች ዝውውር ያወጣው ምናልባት ከሊቨርፑል ቀጥሎ አሁን የኢብሪቼ ኢዜ ሲደመርበት ቼልሲን ሊበልጠው ይችል ይሆናል። ስለዚህ ከአርሰናል በላይ ለተጫዋቾች ዝውውር ያወጣ ክለብ አለ። እነዚህ ክለቦች የሚለያዩት ወይም አርሰናል ከወጪ አንጻር የበላይነቱን የሚወስደው በ net spending ነው። Net spending ማለት ተጫዋቾችን ለመግዛት ያወጣ ወጪና ተጫዋቾችን ሸጦ ያስገባው ገቢ ሲቀናነስ የ net spending ኡን መጠን ይነግረናል። ስለዚህ በዚህ አርሰናል አንደኛ ነው። ምክንያቱም እንደነ ሊቨርፑል አልሸጠም። ሊቨርፑል ሉዊስ ዲያዝን ሸጧል፣ ዳርዊን ኑኔዝን ሸጧል። እንደዚሁም ደግሞ ሌሎች ተጫዋቾችንም ከቡድኑ አሰናብቷል። በ35 ሚሊዮን ፓውንድ ወደ ባየር ሊቨርኩሰን የሸኘው ኩዌንሳ የሚባል ተጫዋች አለ። እንደነዚህ ያሉ ተጫዋቾች በመሸጣቸው የሊቨርፑል ወጪ ቀሪው አጠቃላይ ጥሩ የሚባል ነው። አንደኛ አያደርገውም በ net spending። አርሰናል በዚህ ረገድ አንደኛ ነው። ግን አርሰናል ብቻውን ተነጥሎ እንደተጠናከረ አይነት አስተያየት አይሆንም ወይ የዊሊያም ጋላስ? በቃ ጥያቄ ብቻ ነው እኛ እየጠየቅን ያለ ነው። ለዚህ ጥያቄ የራሳችሁን አስተያየት መስጠት ትችላላችሁ። አሁን ስለ ሊቨርፑል ያነሳነውን ነገር ስለ ቼልሲ ብንናገርስ ስህተት እንሆናለን ወይ? ቼልሲ ወደ 9 የሚደርሱ አዳዲስ ተጫዋቾችን አስፈርሟል። ቼልሲ ለተጫዋቾች ዝውውር እጅግ ከፍተኛ የሚባል ወጪን አውጥቷል። ፊት መስመሩን አጠናክረዋል። በመስመር በኩል የሚያጠቁ ተጫዋቾችን የራሱ አድርጓል። አሁንም September 1 2025 ከመምጣቱ በፊት ምናልባት 10ኛ፣ ምናልባት 11ኛ ተጫዋችን የራሱ ሊያደርግ ይችላል። አሁንም የቼልሲ advantage የሚሆነው ቼልሲ በጣም ደግሞ ሸጧል። ብዙ ተጫዋቾች ከቼልሲ ወጥተዋል። አርሰናልን የተቀላቀለውን ኖኒ ማድዌኬን ጨምሮ አርሰናል የከፈለው 52 ሚሊዮን ፓውንድ ሲደመር ሌሎች ክለቦች ለቼልሲ ተጫዋቾች የከፈሉት ገንዘብ ቼልሲን ከወጪ ቀሪ ተጠቃሚ እንዲሆን አድርጎታል ካላልን በስተቀረ ለማሬስካ ቼልሲ እነ ቶድ ቦሆሌ ከፍተኛ የሆነ የዝውውር እገዛን አድርገዋል። ይህንን መካድ፣ ይህንን አሳንሶ ማየት አይቻልም። የተጨመሩ ተጫዋቾችን በቁጥር እናስቀምጥ ብንል ሊቨርፑል ቤት ስንት ተጫዋቾች ተጨመሩ? ወይ ስምንት ወይ ዘጠኝ ተጫዋቾች አዳዲስ ወደ ሊቨርፑል ገብተዋል። በቼልሲ ቤት ምን ያህል ተጨመሩ ስንል ወይ ዘጠኝ ወይ 10 ተጫዋቾች ለማሬስካ ተጨምረውለታል። አርሰናል ቤት ስንል ሰባት ተጫዋቾች የአርሰናል ሆነዋል። ያውም በአርሰናል ቤት ውስጥ ደግሞ የተደረገው ዝውውር በቀጥታ best 11 ውስጥ ሊገቡ የሚችሉ ተጫዋቾች እነማን ናቸው ስንል አንደኛው ዙቢሜንዲ ነው፣ ሌላኛው ዮኬሬሽ ነው፣ ምናልባት አሁን ደግሞ ኢብሪቼ ኢዜ ነው። ሌሎቹ squad ኡን ለማስፋት፣ አማራጮችን ለመጨመር፣ የ squad depth ኡንና የ squad quality ውን boost ለማድረግ የተቀላቀሉ ናቸው እንጂ እንደነ ቼልሲ፣ እንደነ ሊቨርፑል አራት አምስት ተጫዋቾች በዋናው ቡድን ውስጥ at a time ሊሰለፉ የሚችሉ ዝውውሮችን አርሰናል አላደረገም ብሎ መከራከር እና በክርክሩ ላይ ጥሩ ሀሳብን ማንሳት አይቻልም ወይ? እንዲህ ያለው ውስጥ ጥያቄ ለምን ወደ ጎን ይደረጋል ብለን እንጠይቃለን። እዚህ ውስጥም እውነት ስላለ፣ እዚህ ውስጥ ያለው እውነትም ሊፈተሽ ስለሚገባው ነው ይህንን የምናነሳው። ለምሳሌ በመጀመሪያው የውድድር ዓመቱ ጨዋታ ሊቨርፑል ከበርንመዝ ጋር ነው የተጫወተው። በዛ ጨዋታ ላይ እኮ ሊቨርፑል አራት debutant ነበሩት፣ ወይም ለመጀመሪያ ጊዜ በፕሪሚየር ሊግ የሊቨርፑልን ማሊያ ለብሰው ወደ ሜዳ ገብተው የተጫወቱ አራት ተጫዋቾች አሉ። ሁጎ ኤኪቲኬ፣ ፍሎሪያን ቨርትስ፣ ፍሪምፖንግ እንደዚሁም ደግሞ ኪርኪስ። አርሰናል እንደዛ አይነት ነገር ነበረው ወይ? በቃ ሁለት ተጫዋቾች ናቸው እኮ best 11 ውስጥ በመጀመሪያው ጨዋታ ላይ የገቡት፣ ዙቢሜንዲ እንደዚሁም ደግሞ ዮኬሬሽ። ከዛ በኋላ እነ ኖኒ ማዱዌኬ ተቀይረው ነው የገቡት። ስለዚህ በቀጥታ best 11 ውስጥ የመግባት እድል አቅም ያላቸውን ተጫዋቾች በመግዛትም ሊቨርፑልና ቼልሲ by far ከአርሰናል የተሻሉ አልነበሩም ወይ? ስለዚህ ለምንድን ነው አርቴታና አርሰናል single out ተደርገው ተነጥለው ወጥተው ዋንጫን የማሸነፍ ግዴታ አለባችሁ፣ ይህንን ካላደረጋችሁ መደበቂያ አይኖራችሁም የሚባሉት የሚለው ጥያቄ ስለፈጠረብን ነው ጥያቄያችንን የምናነሳው። ይልቅዬስ የማንቸስተር ሲቲ ጉዳይ ለምንድን ነው የተረሳው? በጣም ብዙ ሰዎች እየተሸወዱ፣ በጣም ብዙ ሰዎች እየተሸወድን ሊሆን ይችላል የሚል ደግሞ ሀሳብ ማንሳት አለብን። እያንዳንዳቸውን ክለቦች ዛሬ ቼልሲና ዌስትሃም ጨዋታቸውን ያደርጋሉ። ከዛ ነገ ቅዳሜ፣ እሁድ ጨዋታዎች ይቀጥላሉ። እነዚህ ጨዋታዎች ከተደረጉ በኋላ፣ ክለቦቹን ሁለተኛ ሁለተኛ ጨዋታቸውን ካደረጉ በኋላ በበለጠ በተሻለ መንገድ ልንገመግም እንችላለን። አሁን ለጊዜው ያለን እውቀት የእያንዳንዳቸውን ክለቦች አንዳንድ ጨዋታ እንዳየ ሰው እና በአንዳንድ ጨዋታዎቻቸው ላይ ያለንን ግምገማና ግምገማችን የነገረንን ነገር፣ የፈጠረብንን ስሜት መናገር ከሆነ፣ እኔ እውነት ለመናገር ማንቸስተር ሲቲ ወልቭስን 4-0 በሆነ ውጤት ያሸነፈበትን performance ካየሁ በኋላ ማንቸስተር ሲቲ አሁንም ለማንም ቢሆን ስጋት ነው። ማንቸስተር ሲቲ የሚያማምሩ አዳዲስ ተጫዋቾች ወደ ቡድኑ ተቀላቅለዋል። ታይጃኒ ራይንደርስን በተመለከተ፣ ቼርኪን በተመለከተ በጣም ብዙ አስተያየቶችን መናገር እንችላለን። Of course አንዳንዶቹ የማንቸስተር ሲቲ ተጫዋቾች ቀደም ብለው የሲቲ ስለሆኑ ጥር ላይ የነባር ተጫዋቾች አድርገን feel አድርገነው ሊሆን ይችላል እንጂ እነ ማርሙሽ ትልቅ ለውጥን ማምጣት የሚችሉ ናቸው። ኤርሊንግ ብራውት ሃላንድ እንደ 2024/25 የውድድር ዓመት ይፈዛል ብለን እንዳናስብ እና እንዳንሸወድ ማሳሰብ ያለብንም ይመስለኛል። ምክንያቱም የነ ቲጃኒ ራይንደርስ መኖር የማንቸስተር ሲቲን የማጥቃት አቅም To the next level እንደገና ይወስደዋል ወይም ወደ ነበረበት ትልቅ አቅም ይመልሰዋል። ጋርዲዮላ ደስተኛ ነው። የእግር ኳስ ባለሙያዎችም የማንቸስተር ሲቲ የመጀመሪያ ጨዋታ እንቅስቃሴ alarming ነው ብለዋል። በቃ የሚያነቃ ነው። ለማን? ለአርሰናል፣ ለማን? ለሊቨርፑል፣ ለማን? ለቼልሲ። ምክንያቱም ማንቸስተር ሲቲ were super፣ በጣም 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 የሚገርም ብቃት ነው ያሳየው። ግን ማንቸስተር ሲቲን በተመለከተ ለምን ተዘናጋን ያልን እንደሆነ፣ አንድ 2024/25 የውድድር ዓመት ማንቸስተር ሲቲ ያሳለፈው ማሳለፍ እንደ ደካማ እንድናስበው አድርጎናል። በቃ የፔፕ ጋርዲዮላ የምርጥነት ዘመን፣ የማንቸስተር ሲቲ የሀያልነት ዘመን እየቀነሰ እየቀነሰና እየደበዘዘ እንደመጣ feel ያደረግን ይመስለኛል። ስለዚህ እንደገና አዲስ cycle ውስጥ መግባት መቻል አለበት። የነበረውን ሂደት እያጠናቀቀ phase out እያደረገ ስለሆነ በአዲስ ኃይል፣ በአዲስ ጉልበት፣ በአዲስ ስብስብ እንደገና መጀመር አለበት ማንቸስተር ሲቲ። ለዚህም ደግሞ ትንሽ ጊዜ ይፈልጋል። ስለዚህ 2025/26 ጠንካራ ፉክክር ሲደረግ ጠንካራውን ማንቸስተር ሲቲ የማየት እድላችን አነስተኛ እንደሆነ feel አድርገነዋል ይመስለኛል። ምክንያቱም በ2024/25 ማንቸስተር ሲቲ በእጅጉን ሲቸገርና ሲፈተን የጋርዲዮላ የሀያልነት ዘመን አበቃ እንዴ፣ ጋርዲዮላ ቀመሩን አጣው እንዴ የሚሉና የሲቲ የሀያልነት ዘመን እያበቃ እንደመጣ እንድናስብ የሚጠይቁ የተንታኞች ሀሳብ በጣም በተደጋጋሚ ይነሳ ነበር። አይፈረድም። ምክንያቱም በዛ የውድድር ዓመት ማንቸስተር ሲቲ በጣም በተደጋጋሚ በብዙ ክለቦች እየተሸነፈ ስለነበረ፣ በተለመደው ክብሩ እና ልኩ መኖር አቅቶት ስለነበረ ነው። ሁለተኛው ሊቨርፑል ከአርነ ስሎት ጋር ሆኖ ዋንጫ አነሳ ብቻ ሳይሆን የዝውውር መስኮቱን ተቆጣጠረው። በጣም የሚገራርሙ ትልልቅ ዝውውሮችን አደረገ። ቅድም እንደተናገርነው ደግሞ ገዝቶ አልጠገበም ሊቨርፑል። ፍሎሪያን ቨርትስን፣ ሁጎ ኢኪቴኬን፣ አሌክሳንድር አይዛክን እና እነ ፍሪምፖንግን፣ እነ ኪርኪዝን፣ መዓት ሰው እኮ ነው ከሊቨርፑል ጋር ተያይዞ ስሙ የሚነሳው። ስለዚህ headline ሊሆን የሚችለው ደብዝዟል ብለን እያሰብነው ያለነው ማንቸስተር ሲቲ ሳይሆን ይበልጥ ለመድመቅ እየሰራ ያለው ሊቨርፑል ነው የሚሆነው። ሊቨርፑል ማንቸስተር ሲቲን በተመለከተ እንድንዘናጋ፣ እንድንረሳው አድርጎናል። ሊቨርፑል ብቻ ግን አይደለም። ቼልሲ የዓለም ሻምፒዮን ሲሆን፣ ቼልሲ ለማሬስካ ቡድኑን በሚገባ ሲያጠናክርና ወደ 9-10 ተጫዋቾችን ሲያስፈርም ስለ ማንቸስተር ሲቲ ልናስብ አንችልም፣ ስለ ቼልሲ እንጂ። The same is true for አርሰናል። እውነት ለመናገር የአርሰናል ፍጹም ከተለመደ ውጭ፣ ከዚህ በፊት አይተነው በማናውቀው መጠንና ልክ ሰባት ተጫዋቾችን 270 ሚሊዮን ፓውንድ አውጥቶ በአንድ የዝውውር መስኮት አርሰናል ሲገዛ እያየን ስለ ማንቸስተር ሲቲ ልናወራ አንችልም። ማንቸስተር ሲቲ ግን መረሳቱ የጠቀመው፣ ጫና የቀነሰለት፣ እነዚህ አርሰናል፣ ቼልሲ፣ ሊቨርፑል ብለን የምንጠራቸው ቡድኖች በቃ ሸክሙን ያቀለሉለት ያህል ነው ለእኔ የሚሰማኝ። ልክ የውድድር ዓመቱ ተጀምሮ የማንቸስተር ሲቲ ተጫዋቾች ወደ ሜዳቸው ገብተው፣ of course ወልቭስን መግጠም ለማንቸስተር ሲቲ ከባድ ላይሆን ይችላል። ግን እኛ እያወራን ያለነው 4-0 በማሸነፉ አይደለም። ሜዳ ላይ የታየው እንቅስቃሴ ከአምና መቸገሩ ጋር ሲነጻጸርና ሲለካ ማንቸስተር ሲቲ ምን ያህል እንደተለወጠ፣ ማንቸስተር ሲቲ ምን ያህል ትልቅ አቅም ላይ ለመገኘት እንደማይከብደው አሳይቶናል። የምናወራው ስለ performance level ነው። 4-0 በማሸነፍ ላይ ብቻ ተመስርተን አይደለም። ስለዚህ የማንቸስተር ሲቲ የተረሳ የሚመስል ግን ደግሞ አቅሙ ትልቅ መሆኑን የመሰከርንበት፣ የቼልሲ፣ የሊቨርፑል እና የአርሰናል ራሳቸውን ለማጠናከር የሄዱበትን ርቀት ከግምት ውስጥ አስገብተን ነው የዘንድሮ የውድድር ዓመት ከባድ ነው፣ ፈተናው ትልቅ ነው የምንለው። እውነተኛ ሻምፒዮን፣ እውነተኛ አሸናፊ የሚለይበትም ሊሆን ይችላል ብለን ብንናገር የመሳሳት ዕድላችን አነስተኛ ነው። ለዚህ ነው ሜዳውም ፈረሱም ይኸው፣ ለማንም ቢሆን ለሰበብ ቦታ የለም። ለሌላው ጎበዝ ለማጨብጨብ፣ ለሌላው ጎበዝ ክብር ለመስጠት ይገደዱ ይሆናል እንጂ ክለቦች ቡድኖቹን በሚገባ አጠናክረዋል። ከተለመደው ውጪ ከፍተኛ ወጪን አውጥተዋል። ደግሞ ጥቂት ክለቦች ብቻ ሳይሆን ብዙዎቹ ይህንን አድርገዋልና 2025/26ን በጉጉት ጠብቀነው ነበረ፣ እየወደድነው ይዘነው እንዘልቃለን። ግን ድሉ የማን ሊሆን ይችላል? ትልቁን ክብር ማን ይወስዳል? ከባድ ነው። ሜዳውም ፈረሱም አሁን ለጠራናቸው ክለቦች በደንብ ተመቻችቷል። ለሰበብ ቦታ የለም።
አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ መለስ ብለን እንመጣለን። ስንመጣ ታዲያ የማሊያ ስጦታዎችን ይዘን ስለሆነ ይህንን የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናልን subscribe አድርጉ። በዚህ ቻናል ብቻ ደውሉልን ብላችሁ ስልክ ቁጥራችሁን በፊደልና በቁጥር ቀላቅላችሁ ጻፉልን። እየደወልን እያገኘናችሁ ቀለል ያለ ጥያቄ ምርጥ ቆይታ ከኛ ጋር እያደረጋችሁ original ማሊያውን እንድትወስዱ ማድረጋችንን እንቀጥላለን። ድጋፋችሁ ሙሉ ያደርገናልና ሁላችሁንም በጣም አድርገን እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on